በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር ስዩማን እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ የነፍሳችን ንጉሥ ስሙ ለዘላለም የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ አቤቱ ማረኝ የሚል ነው። ቃሉን የምናገኘው በመዝሙረ ዳዊት መዝሙር 50 ቁጥር 1 ላይ ነው። የቃሉ ባለቤት አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳነ በረከቱ በመካከላችን ሆኖ እንዲመክረን እንዲያስተምረን ሕልውናው እንዲሰማን ደገፋውን እንዲያበዛልን ቅዱስ ፈቃዱ ይሆንልን። አንድ ጊዜ የመጽሐፉን ክፍል አነብላችኋለሁ። ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። የቃሉ ባለቤት የሕይወት ቃል ያለው አምላካችን እግዚአብሔር የቃሉን ፍቺ እንዲያብራራልን የሕይወትን መንገድ እንዲመራን ቅዱስ ፈቃዱ ይሆንልን። የጸሎት ሁሉ ቁንጮ የጸሎት ሁሉ ራስ ምንድነው ካላችሁ ማረኝ የሚለው ጸሎት ነው። እግዚአብሔር ሆይ ለቸርነት ማረኝ፣ እግዚአብሔር ሆይ ለምሕረት ብዛት ይቅር በለኝ ማለት ትልቅ ጸሎት ነው። ምክንያቱም እግዚአብሔር ከማረን፣ እግዚአብሔር ይቅር ካለን የሚቀርብን ጸጋ የለምና። ይህንን ጸሎት ያቀረበው ልበ አምላክ እየተባለ የሚጠራው በመጽሐፍ ቅዱስ ላይ እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘው ተብሎ የተነገረለት ቅዱስ ዳዊት ነው። ቅዱስ ዳዊት ለምንድን ነው ልበ አምላክ የተባለው? ለምንድን ነው የአምላክ ልብ ተብሎ የተነገረለት ካልን ሁለት ነገሮችን ማንሳት እንችላለን። የመጀመሪያው ጉልበቱ ለሌላ አምላክ ስላልሰገደ፣ ማንነቱን ክብሩን በትህትና ለእግዚአብሔር ብቻ የሚያፈስ ስለሆነ ቅዱስ ዳዊት ልበ አምላክ ተብሏል። በትንቢተ ኤርምያስ እግዚአብሔር አንድ አዝኖ የተናገረው ቃል አለ። ድንጋዩን አባቴ ነህ ይሉታል፣ እንጨቱንም ወለድከን ይሉታል፣ ፊታቸውን ሳይሆን ጀርባቸውን ሰጡኝ ብሎ እግዚአብሔር አምላክ የተናገረው ቃል አለ። ዛሬ ብዙ ሰው ከእግዚአብሔር ውጪ የሚያመልከው ነገር አለ። እውቀቱን የሚያመልክ አለ፣ ስልጣኑን የሚያመልክ አለ፣ ሀብቱን የሚያመልክ አለ፣ ውበቱን የሚያመልክ አለ። እንዲሁም ደግሞ ለድንጋይ ለተቀረጸ ጣዖት፣ ለማገዶ ለሚያገለግለው እንጨት የሚሰግድም አለ። ቅዱስ ዳዊት ግን ክብሩን ያፈሰሰው ለአምላክነቱ የሰገደው ለእግዚአብሔር ብቻ ስለሆነ እንደ ልቤ ተብሏል። ያም ብቻም አይደለም። ቅዱስ ዳዊት ልበ አምላክ የተባለው በእግዚአብሔር ምሕረት ስለሚያምን ነው። ይበድላል፣ ያጠፋል፣ ግን ቶሎ ንስሐ የሚገባ ነበረ። ንስሐ ማለት አንዱ በደልን ማመን፣ ጥፋትን ማመን፣ ለሰራሁት ስህተት ተጠያቂው እኔ ነኝ ብሎ ማመን፣ ይሄ አንደኛው ገጽታ ነው። ሁለተኛው የንስሐ ገጽታ ምንድን ነው ካልን በእግዚአብሔር ምሕረት ማመን ነው። ዛሬ ብዙ ሰው እግዚአብሔር እኔን ይቅር አይለኝም፣ የእኔን በደል እግዚአብሔር አይደመስስም ብሎ በአጉል ትሕትና ተይዞ ከመቅደሱ ከቤቱ የራቀ ብዙ ሰው አለ። ይህ ትሕትና እንዳይመስላችሁ ክህደት ነው። ክህደት የእግዚአብሔርን ምሕረት መካድ ነው። የእግዚአብሔርን ባህሪያት ነጣጥሎ ማየት ነው። እግዚአብሔር ፈራጅ ብቻ አይደለም ወገኖች፣ እግዚአብሔር አፍቃሪም ነው። እግዚአብሔር መሐሪም የሆነ ጌታ ነው። ቅዱስ ዳዊት በእግዚአብሔር ምሕረት ስለሚያምን ቶሎ ንስሐ ስለሚገባ እንደ ልቤ ተብሏል። እንደ ልቤ። ስለዚህ ወገኖች የእግዚአብሔርን ምሕረት ማሰብ አለብን። ወጥተን እንዳንቀር፣ ከእግዚአብሔር ፊት እንዳንኮበልል፣ የጀመርነውን ኃጢአት እንዳንጨርስ፣ ኃጢአታችንም እኛን እንዳይጨርሰን የእግዚአብሔርን መሐሪነትና ቸርነት አምነን ንስሐ ልንገባ ያስፈልጋል። በእውነት ለእኛ ለኃጢአተኞች እግዚአብሔር የሰጠው ትልቁ ጸጋ ምንድነው ካላችሁ ንስሐ ነው። ንስሐ እድሜም የሚሰጠን እግዚአብሔር በዘመናችን ላይ ዘመንን የሚጨምረው ዘመንን እንደ ዘውድ የሚያቀዳጀን ለምንድን ነው ካላችሁ ለንስሐ ነው። አንዳንድ ሰው ጌታ ሆይ እባክህ የንስሐ እድሜ ስጠኝ ይላል። ግን እኮ ያለው በንስሐ እድሜ ነው ወገኖች። የመዳን ቀን ዛሬ ነውና በሰጠን የንስሐ እድሜ እንድንጠቀም መድኃኔዓለም ኢየሱስ ክርስቶስ ይርዳን። በእውነት ቅዱስ ዳዊት አቤቱ እንደ ቸርነት መጠን ማረኝ ብሎ የጸለይበት ምክንያት መነሻ አለው። መነሻው ምክንያቱ ምንድን ነው ካልን ራሱ መጽሐፍ ቅዱስ መጀመሪያ ላይ እንዳነበብኩላችሁ ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ ብሎ ነው የሚጀምረው ምዕራፍ። መጽሐፍ ቅዱስ ከሌላው መጽሐፍት ለየት የሚያደርገው ምንድን ነው ካላችሁ የቅዱሳንን ጽድቃቸውን ብቻ አይደለም የያዘው፣ ቅድስናቸውን ብቻ አይደለም መጽሐፍ ቅዱስ የሚነግረን፣ ውድቀታቸውንም ይነግረናል፣ ስህተታቸውንም ይነግረናል። ለምን? እነሱ በሄዱበት የቅድስና መንገድ እንድንሄድ፣ እነሱ በወደቁት የኃጢአት ሕይወት ደግሞ እንዳንወድቅ መጽሐፍ ቅዱስ ተጽፎልናል ወገኖች። ለኃጢአተኞች ትልቁ ተስፋ ምንድነው ካላችሁ መጽሐፍ ቅዱስ ነው። የቅዱሳን ቅድስናቸው ብቻ ቢጻፍልን ኑሮ ተስፋ እንቆርጥ ነበረ። ስለዚህ የቅዱስ ዳዊትን ውድቀቱንም ይነግረናል መጽሐፍ ቅዱስ። መነሻው ውድቀቱ ምንድነው ካልን በሁለተኛ ሳሙኤል ምዕራፍ 11 እንዲሁም ምዕራፍ 12 ላይ ተጽፎ እናገኘዋለን። እስራኤላውያን የእግዚአብሔርን ሰልፍ በተሰለፉ ጊዜ ዳዊት ግን በኢየሩሳሌም ቀርቶ ነበረ ይላል። በኢየሩሳሌም ቀርቶ በምንጣፉ ይገላበጥ ነበረ። ቀኝ ጎኑን ሲደክመው በግራው፣ ግራ ጎኑን ሲደክመው በቀኙ ይተኛ ነበረ። ዛሬም ለብዙ ሰዎች የመውደቅ መነሻ ለመውደቅ ምክንያት ምንድነው ካለን ስራ ፈተን መተኛት ነው ወገኖቼ። ኃጢአት እንደ ነብር ዘሎ የሚይዘን አይደለም። እንደ አውሬ ዘሎ የሚይዘን ነገር አይደለም። መነሻ አለው፣ መነሻ አለው። የስርቆት መነሻው ምንድነው ካልን ስስት ነው። የመግደል መነሻው ምንድነው ካልን ክፉ ቅናት ወይም ቁጣ ነው። የዝሙት መነሻው ምንድነው ካልን ምኞት ነው። ሁልጊዜ የሚመኝ ሰው አንድ ቀን ዝሙት ይፈጽማል። ሁልጊዜ የሚቆጣ ሰው፣ ሁልጊዜ በክፉ ቅናት የሚነሳ ሰው አንድ ቀን ሰው ይገድላል። ሁልጊዜ የሚሰስት ሰው አንድ ቀን ይሰርቃል። ምክንያቱም ኃጢአት መነሻ ስላለው ነው። የቅዱስ ዳዊትም ከቤርሳቤህ ጋር ዝሙት የመፈጸሙ መነሻው ምክንያቱ ምንድነው? ስራ ፈቶ በአልጋው ላይ በመተኛቱ ነው። ዛሬም ዝም ብለን የምንንቀዋለል ከሆነ፣ ስራ ፈተን የምንቀመጥ ከሆነ ወገኖች ፍጻሜያችን ውድቀት ነው። የእግዚአብሔር ሕዝብ ግማሹ በምስክርነት፣ ግማሹ መጽሐፍትን በመጻፍ፣ ግማሹ በጸሎት፣ ግማሹ በቅዳሴ፣ ግማሹ ድሆችን በመርዳት እየተዋጋ እየተሰለፈ፣ እኛ ግን የምንተኛ ከሆነ ወገኖች አንድ ቀን በእንቅልፋችን እንሞታለን። ስራ የፈታ አይምሮ የሰይጣን ወርክሾፕ ነው ይባላል፣ ወይም ቤተ ሙከራ። በምንኩስናው ሕይወትም ስራ የፈታ መነኩሴ ቆቡን ቀዶ ይስፋ ነው የሚለው። እኛ ብዙ ጊዜ ይሰፋል ነው የምንለው፣ ግን አይደለም፣ ይስፋ ሕግ ነው። ምክንያቱም የሰው አይምሮ ነፃ መሆን የለበትም። የሰው አይምሮ ወይ ማንበብ ወይ መጸለይ ወይ አንድ ነገር መስራት አለበት ወገኖች። ስለዚህ ልንሰራ ይገባል። ለእግዚአብሔር አገልግሎት ልንቀና ይገባል። ልንቆጭ ይገባል። እግዚአብሔርን ሰው ያደረገው ምክንያቱ ምንድን ነው ካላችሁ እኮ ቅንዓት ነው። ቅንዓት በትንቢተ ኢሳይያስ ምዕራፍ 9 ላይ ተጠቅሷል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይሆናል ተብሎ ከተጻፈ በኋላ ዝቅ ብሎ ምንድን ነው የሚለው? የእግዚአብሔር ቅናት ይህንን አድርጓል ይላል። አያችሁ፣ እግዚአብሔር ሰው የሆነው በቅንዓት ነው። ልጆቼ ሙተው አይቀሩም ብሎ ነው እግዚአብሔር ሰው የሆነው ወገኖች። ልንቀና በቁጭት በስሜት ልናገለግል ይገባል። ስሜታዊ ሁነን አናገልግል እንጂ በስሜት ማገልገል ተፈቅዷል። ስሜታዊ ሁነን አናምልክ እንጂ በስሜት ተነክተን በሙቀት ማገልገል ተፈቅዷል ወገኖች። መጽሐፍ ቅዱስ እንደውም ምን ይላል? በትንቢተ ኤርምያስ ምዕራፍ 48 ቁጥር 10 ላይ የእግዚአብሔርን ሥራ በቸልታ የሚያደርግ እርጉም ይሁን ይላል። የእግዚአብሔርን ሥራ፣ ስራው እኮ እየተደረገ ነው፣ ስራው እየተሰራ ነው። ግን በቸልታ ስለሆነ፣ በመታከት ስለሆነ፣ በማናለብኝ ስለሆነ እርጉም ይሁን ነው የሚለው። የእግዚአብሔርን ሥራ በቸልታ የምናደርግ ከሆነ በረከታችን ይወሰድብናል፣ ጸጋችን ይወሰድብናል ወገኖቼ። ስለዚህ በቅንዓት በስሜት በመነካት ልናገለግለው ይገባል። ካልጋው ተነሳ፣ በመድረኩ ሲመላለስ አንዲት ሴት አየ። ማናት እቺ ብሎ ጠየቀ።